አርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ። የተከበራችሁ የአርበኞች ግንቦት 7 ድምጽ ሬዲዮ አድማጮቻችን፣ የዛሬ የዕለተ እሁድ መጋቢት 16 ቀን 2010 ዓ.ም መሰናዷችንን አሁን ጀመርን። የድርጅታችን የአርበኞች ግንቦት 7 ከፍተኛ አመራር የሆነው ታጋይ ነአምን ዘለቀ ሎስ አንጀለስ ከተማ ላይ ባደረገው ህዝባዊ ስብሰባ ለኢትዮጵያ ህዝብ ያስተላለፈው መልእክት አለ። ተከታተሉት።
በሀገራችን ውስጥ ለሚገኘው ሁለንተናዊ ቀውስና የህዝብ የስርዓት ለውጥ እንዲመጣለት የሚያደርገው ግብ ግብና ትግል ምላሽና መፍትሄ እንዳያገኙ አገራችንን ችግሮች በሁሉ አቀፍ ብሔራዊ መግባባት ወይ ጉባኤ በመመርመርና የመፍትሄ አቅጣጫ በማስቀመጥ ኢትዮጵያ ወደ ሀቀኛና ዴሞክራሲያዊ ስርዓት ወደ ተረጋጋ የሽግግር ሂደት እንዳይጀመር የህዝቡንም የፍትህ፣ የእኩልነት፣ የነጻነት ጥያቄዎች መልስ እንዳያገኙ መሰረቱ የተናጋውን የፖለቲካ ስርዓት ጠጋግኖ ለማቆየት ቆርጦ እየሰራ የሚገኘው የህዝባዊ ወያኔ ሓርነት ትግራይ መሆኑን ለኢትዮጵያ ህዝብ ሁሉ ግልጽ ይመስለኛል። የምንታገልለት ለውጥ የቅርብ ጊዜ ግብ የኢትዮጵያ ህዝብ ይሁንታ ያገኘ ሁሉንም ባለድርሻዎች ያካተተ የሽግግር ስርዓትና መንግስት መፍጠር መኖር ይኖርበታል። እያንዳንዱ ኢትዮጵያዊ በግሉም በቡድንም ከወያኔ ሓርነት ትግራይ ገዳዮች ራሱና ቤተሰቡን ለመከላከል ከሚያምናቸው ጓዶቹ ጋር በመሆን ራሱን ማደራጀት በተቻለ ሁሉ ማስታጠቅ የሚገባው ወቅት አሁን ነው። ራስን የመከላከሉ ትግል ስነ ስርዓት፣ ድርጅት፣ ስልጠናና ቁሳቁስ ለማሟላት የሁላችንን ርብርብ ይጠይቃል። የኢትዮጵያ ህዝብን ራስን የመከላከል ጥረት ለማገዝ የአርበኞች ግንቦት 7 የተቻለውን ሁሉ ጥረት ያደርጋል። በዚህ የራስ መከላከል ትግል ወቅት የንቅናቄያችን ታጋዮች ከኢትዮጵያ ህዝብ ፊት ሆነው ይዋደቃሉ። የኢትዮጵያ ህዝብ ህወሓት ኢህአዴግን እምቢኝ አልገዛም ማለቱን መቀጠል አለበት፣ ይቀጥላል። ህዝባዊ እምቢተኝነት የስርዓቱን የመጨቆኛ ተቋማት መሳሪያዎች ከጥቅም ውጭ ማድረግ አለባቸው። በኦሮሞ፣ በአማራ፣ በደቡብ በሚገኙ የወያኔ ሓርነት ትግራይ ኮማንድ ፖስት ላይ የሽምቅና የደፈጣ ጥቃቶች መደረግ አለባቸው። ለገዳዮች ቀለብ፣ ነዳጅ፣ መሳሪያ የሚያጋግዙ የስርዓቱ ተሽከርካሪዎች ላይ የአሻጥር እርምጃዎች በየመንገዱ በየአቅጣጫው መወሰድ አለባቸው። ዋና ዋና መንገዶች እነዚህ የኮማንድ ፖስት ገዳዮች እንዳያገናኙ መቆረጥ፣ በኢትዮጵያ በአራቱም ማዕዘን መንገዶች መዘጋትና ከጥቅም ውጭ እንዲሆኑ በተደራጀና በተጠና መንገድ ስራዎች መሰራት አለባቸው። ህዝባዊ እምቢተኝነት የስርዓቱን የኢኮኖሚ አቅም ማሽመድመድ አለበት። የኤፈርትና የታወቁ የተጠኑ የወያኔ ንብረቶች ላይ የሚደረጉ ጥቃቶችና እርምጃዎች በተጠናና በመረጃ ላይ ተመስርቶ ተጠናክሮ መቀጠል አለበት። ህዝባዊ እምቢተኝነት የኢህአዴግ አባል ድርጅቶች ከወያኔ ሓርነት ትግራይ መነጠል መቻል አለበት። ይህን ለማድረግ ፈቃደኛ ባልሆኑ የኢህአዴግ አባላት ህዝቡ አንቅሮ እንዲተፋቸው፣ ውግዝ አርዮስ እንዲያደርስባቸው በሁሉም አካባቢዎች ይህን ከህዝብ የመነጠል ስራዎች ጠንክረን ሁላችንም መስራት አለብን። የትግራይ ህዝብ ከህወሓት መላቀቅ ያለበት ወቅት አሁን ነው። ህወሓት የትግራይን ህዝብ ከሌላው ወገኑ ለመለየት የሸረበውን ደባ መበጣጠስ አለበት። የትግራይ የህወሓት መደበቂያ ሆኖ መሆኗ ማብቃት አለበት። የትግራይ ህዝብ እንደሌላው ኢትዮጵያ ሁሉ የህወሓት አገዛዝን ለማውገዝ መነሳት አለበት። ከሌሎች ኢትዮጵያውያን ጋር ከትግራይ ውጭ የሚኖሩ ዜጎች የወያኔ መጠቀሚያ በመሆን አብሯቸው ከሚኖሩ ህዝብ ጋር እንዳይጋጩ የወያኔ መሳሪያ እንዳይሆኑ መልእክታችንን ሁላችንም በተደጋጋሚ ማስተላለፍ ይጠበቅብናል። የትግራይ ሕዝብ በስሙ ይህ ነው የማይባል ወንጀል እንደሚፈጸም ተረድቶ ይህንን ወንጀል ለማስቆም የበኩሉን አስተዋጽኦ ማድረግ አለበት። የመከላከያ ሰራዊትም ሆነ በየክልሉ የሚገኙ የደህንነት አባላት ሁሉ ከህወሓት በኋላ የሚመጣው ስርዓት ለነሱም የሚበጅ መሆኑን ሁሉም ኢትዮጵያዊ ባለው ግንኙነት መስመር ሁሉ ለነኚህ የመከላከያ ሰራዊት አባላት ማስተላለፍ ይጠበቅበታል። በዘረፋና በዘረኝነት ላይ የተንሰራፉ የህወሓት ጀነራሎችና መኮንኖች የስልጣን ዕድሜ ለማራዘም የመከላከያ ሰራዊት አባላት በወገናቸው፣ በወንድም እህቶቻቸው፣ በወላጆቻቸው ላይ ጋር ደም ለማፍሰስ የሚያደርጉትን እንቅስቃሴ አንቀበልም ብለው መሳሪያቸውን ወደ ዘራፊውና ዘረኛው የህወሓት ጀነራሎች እንዲያዞሩ የኦሮሞ፣ የአማራ፣ የደቡብ ሌሎችም እናቶች፣ አባቶች፣ የሰራዊቱ አባላት ውስጥ ወንድም ያላቸው እህቶች ሁሉ ይህንን መልእክት በምናገኘው መስመር ሁሉ ለሰራዊቱ ማስተላለፍ ተግባር በስፋትና በአፋጣኝ መሰራት አለበት። በውጭ የምንገኝ ኢትዮጵያውያን በስርዓቱ ላይ ዓለም አቀፍ ውግዘት ቅድም የጠቀስኳቸው ተጠናክረው እንዲቀጥሉ ለማድረግ መረባረብ አለብን። በአሜሪካ ኮንግሬስ፣ ሴኔት የኢትዮጵያን ሕዝብ ሰቆቃ የሚያስተጋቡ አጋሮች፣ ተጨማሪ አጋሮች የማፍራት አሁን የተጀመረው HR 128 በኮንግሬስ እንዲጸድቅ በየከተማው በየስቴቱ ተወካዮቻችን ማናገር፣ በአውሮፓ የሚገኙ ኢትዮጵያውያን በአውሮፓ ፓርላማ፣ በካናዳ የሚገኙ ኢትዮጵያውያን በካናዳ ፓርላማ፣ በእንግሊዝ ፓርላማዎች የፓርላማ አባላትን የዚህ የፖለቲካ ስርዓት እንዳበቃለት ተረድተው አገራችን ወደ ሰላማዊ ሽግግር እንድትራመድ የማድረግ የጉትጎታ ግፊት፣ አድቮኬሲና የሎቢ እንቅስቃሴዎች ከምንጊዜውም የበለጠ በተጠናከረ በተቀነባበረ ሁኔታ መስራት አለብን። የእያንዳንዳችን ዛሬ እዚህ ያላችሁ እዚህም የሌሉ ኢትዮጵያውያን ጥረት እና ተነሳሽነት ዋጋ አለው። እነኚህ ሁሉ ሲደመሩ ነው፣ ሲጠራቀሙ ነው ትልቅ ፋይዳ፣ ትልቅ ግፊት፣ ትልቅ ጫና ሊፈጥሩ የሚችሉት። የምዕራቡ ዓለም ሚዲያዎች አሁን የጀመሩትን እንዲያጠናክሩ ባሉን ኔትወርኮች ሁሉ ሚዲያዎቹን መድረስ፣ እነሱ ሁኔታውን እንዲገነዘቡ መረጃ እንዲያገኙ ማድረግ ጥረት ተጠናክሮ ተቀነባብሮ መቀጠል አለበት። ቀደም ሲል ዓለም አቀፍ የሐዋላ ተአቅቦ ዘመቻ አለ። የዘመቻው ዓላማ የወያኔ ስርዓት ከውጭ ኢትዮጵያውያን ለዘመዶች ለቤተሰቦቻቸው የሚልኩት የውጭ ምንዛሪ በቀጥታ በባንኮች በኩል እንዳይደርሰው ማድረግ ነው። 4.5 ቢሊዮን ዶላር በላይ ትልቁ የወያኔ ገንዘብ አቅም በዓለም አቀፍ ዙሪያ ከሚገኙ ኢትዮጵያውያን በባንክ በቀጥታ በዌስተርን ዩኒየን፣ በመኒግራም፣ በተለያዩ የገንዘብ መላኪያ ዘዴዎች የሚያገኘው ነው። ወያኔ የሚገልበት፣ ኢሳትን ኦኤምኤንን የሚያፍንበት፣ ገዳዮቹን የሚከፍልበት፣ መሳሪያ የሚገዛበት፣ ብዙ ብዙ ጸረ ሕዝብ እርምጃዎቹን የሚያጠናክረው በውጭ ምንዛሬ ነው። ውጭ ምንዛሬውን ለማዳከም የዓለም አቀፍ የጸረ ሐዋላ ታቅቦ ዘመቻውን ሁላችንም እንቀላቀል። ቤተሰቦቻችሁን አትርዱ አይደለም። ለቤተሰቦቻችሁ የሚላከውን ገንዘብ በ formal channel በባንኮች በኩል አትላኩ ነው ጥሪው። ወይም ቀንሳችሁ ላኩ ነው። Means ከሌላችሁ የራሳችሁን ኔትወርክ ፍጠሩ ነው።
ከዚህ በመቀጠል ህዝባዊ እምቢተኝነት ምን ማለት ነው? እያንዳንዱ ሰው እንዴት ሊሳተፍ ይችላል? ሲል የድርጅታችን አርበኞች ግንቦት 7 ከፍተኛ አመራር የሆነው ታጋይ ዶክተር ታደሰ ብሩ እንዲህ ይላል።
በተለይ በየስብሰባው ቦታ ከሚያነሷቸው ነገሮች፣ የሃይማኖት አባቶችም ደግሞ ከሚያነሷቸው ነገሮች፣ ካድሬዎችም ሰውን ሁሉ በቃ ሁል ጊዜ ከሚጨቀጭቁት ነገር አንዱ ሰላማችን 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 ነው። እና ሰላማችንን እንፈልጋታለን፣ ሰላማችንን አታደፍርስን፣ ሰላማችንን ማደፍረስ በቃ ሰው ምስክር ነው። በእንደዚህ አይነት ወቅት ሰው መጠየቅ ያለበት ነገር እና ብዙ ሰው የሚለው ነገር እንትን እውነት ነው እኮ ሰላም እኮ ጥሩ ነገር ነው እና እንዴት ሰላም በቃ ሰው ይሉኝታ ነገር እንዲገባውና ሳይጠይቅ እንዲያልፍ ያደርገዋል።
ይሄ እንዳይሆን አበክሬ እንደው አድማጮችን የምለምነው ነገር እንዲህ ሰው ሰላም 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 ሲጨቀጭቃችሁ መጠየቅ ያለበት ነገር ምን አይነት ሰላም? ምክንያቱም ሰላም አንድ አይነት አይደለም። ሰላም ብዙ አይነት ነው። ሰው ጨቁኖ አፍኖ በማፈን የሚመጣ ሰላም እሱ መጥፎ ሰላም ነው። ለሀገር አይጠቅምም፣ ለእድገት አይጠቅምም፣ ለምንም አይጠቅምም። እና በጉልበት የሚመጣ ሰላም በጊዜው ሰላም ይምሰል እንጂ አይደለም። ሰላም ማለት እንግዲህ ሁከት ስለ አለመኖሩ ብቻ እኮ አይደለም፣ ወይም ጫጫታ አለመኖሩ ወይም የሚባለው ሁከት ነው። እንግዲህ በእንግሊዝኛ violence የሚለውን ለመተርጎም የ violence የሁከት አለመኖር ብቻውን ጸጥ ስላለ ብቻ ሰላም ይመስላቸዋል። እንደዚህ በጉልበት የሚመጣ ሰላም ሲፈነዳ አገሪቷን ነው ይዟት የሚጠፋው። ጥሩ ምሳሌ ሶቪየት ህብረትን ነው። 70 ዓመት ሰላም ነበር። ግን በዛ በሰላሙ ጊዜ ሚሊዮኖች ናቸው የታሰሩት፣ ሚሊዮኖች ናቸው የተጋዙት። ያ ሰላም ልክ ሲወጣ ደግሞ አገሪቷን በተናት። ዩጎዝላቪያ አስራ ቆይቷት ነበር የዩጎዝላቪያ አስተዳደር እና ወደ 40 ዓመት ያህል ቆይታለች። እና እሷም ስትበተን ስንት ሀገር ተበተነች። የቅርብ ጊዜ ምሳሌዎች ብናነሳ ሊቢያን የሚያህል ሰላም ያለበት ሀገር ነበር እንዴ? ጋዳፊ በነበረበት ጊዜ እኮ በቃ ኮሽ የማይል በቃ ሁሉም ነገር አረንጓዴ የሆነበት፣ ባንዲራውም አረንጓዴ ነው፣ ሰንደቅ ዓላማው አረንጓዴ ነው። አረንጓዴ የሚባል መጽሐፍ ነበር፣ አረንጓዴ መጽሐፍ የሚባል ነበር። ሁሉም ነገር ያለበት ሁሉ ነገር በቃ አረንጓዴ የሆነበት ነገር። ግን የሊቢያ ሲፈርስ ይኸው አሁን የት ደረሰች ነው። እሱ ሰላም ጥሩ ሰላም አይደለም። ምክንያቱም
ሶማሊያ በሲያድ ባሬ ማለት
ሲያድ ባሬ በነገራችን ላይ ሲያድ ባሬ የሰላም ሽልማት ተሸላሚ ነው። እንደውም የእንግሊዝ ከዚያድ ባሬ ስሞች አንዱ የእንግሊዝ የሰላም ሽልማት ተሸላሚ ነበር። ኢዲ አሚንም እንደዛው ነበር። ከኢዲ አሚን ብዙ ስያሞች አንዱ የእድሜ ልክ የሰላም አባት የሚባል ነገር ስሙ ነበር። አባቱም ራሱ የሰላም አባት ይባል ነበር ኢዲ አሚን። እነዚህ ጨምቀው የያዙት ሰላም አንዴ ከእጃቸው ሲወጣ ጥፋቱ ምንድነው? አገሪቷን ነው ይዟት የሚሄደው። እና በዚህ አይነት የሚመጣ ሰላም ጥሩ ሰላም መስሏቸው እንደው ሰላማችን አትንኩ፣ እንደዚህ አይነት ሰላም አይጠቅመንም፣ ለሀገር አይጠቅምም፣ ለወገን አይጠቅምም፣ ልማትም አያመጣም። ምክንያቱም የመጣው ነገር እኮ ይወድማል። በእንደዚህ አይነት የመጣ ልማት አይቆይም፣ ወደ ኋላ ብዙ አመት ይመልሰዋል። አሁን ስንት አመት ተመለሰች ሊቢያ? ወደ ስንት አመት የመን ስንት አመት ተመለሰች? የመን በ2 አመት ውስጥ የደረሰባት ውድመት ያህል ሲሪያ፣ ሶሪያ፣ አሁን ሶሪያን እዚህ ያመጣት እኮ ሰዎች የሚመስላቸው አብዮት ይመስላቸው አይደለም፣ በጉልበት የነበረ የተያዘ ሰላም ስለነበረ ነው። ከመጀመሪያውም የነበረው ሰላም የእውነተኛ ሰላም ስላልነበረ ነው። የምንፈልገው ሰላም ፍትህ የሰፈነበት ሰላም፣ በመግባባት የሰፈነበት ሰላም፣ ልዩነቶች ኖረው እንኳን ልዩነቶቹ manage እየተደረጉ እየተስተናገዱ የሚሄዱበት ሰላም ነው እንጂ ታፍኖ የሚመጣ ሰላም አይደለም። እና ታፍኖ የሚመጣ ሰላምን አንፈልገውም። እንዲህ አይነት ሰላም ለኛ አይጠቅመንም፣ ይሄ የኛ የምንፈልገው ሰላም አይደለም የማለት ድፍረት፣ ልበሙሉነት ሊኖር ይገባል። ሁለተኛ ምን ይደረግ ያልከው ደግሞ እንደው አንድ ጉዳይ አይደለም መደረግ አለባቸው። በመጀመሪያ ደረጃ ብዙ ሰው በደንብ በአሁኑ ሰዓት ብዙ ሰው እየተቀበለ የመጣው ነገር ህዝባዊ እምቢተኝነትን ነው። ህዝባዊ እምቢተኝነት ብዙ ነገሮች ናቸው። ቃሉም ራሱ እንደሚናገረው መንግስት አድርግ የሚለውን ነገር አለማድረግ፣ አታድርግ የሚለውን ነገር ደግሞ ማድረግ ነው። እምቢ ማለት ሁለት ነገሮች ናቸው። ቃሉ እንደው ትርጓሜውም ቀላል ነች። አድርግ ሲል አለማድረግ፣ አታድርግ ሲል ማድረግ ነው። እና አርፍዶ መግባት አይቻልም ሲል አርፍዶ መግባት፣ ታክስ ክፈል ሲል ካለመክፈል፣ ነግድ ሱቅን ክፈት ሲል አለመክፈት፣ ዝጋ ሲል መክፈት፣ በቃ የተባለውን ነገር ተቃራኒውን መስራት ማለት ነው። ለመንግስት አለመታዘዝ ማለት ነው። እና ይሄ ህዝባዊ እምቢተኝነት አንተ በመንግስት እኔን አያዘኝም ብሎ መናገር ማለት ነው። እና ሆነ ብሎ መንግስት የሚያዘውን ተቃራኒውን መስራት ማለት ነው። እና እሱ ደግሞ ብዙ መንገዶች አሉት። አሁን የተጀመሩት አይነት ገበያ ዕቀባ ማድረግ፣ ቤት ውስጥ መቀመጥ። በቃ አሁን ቤት ውስጥ መቀመጥ እኮ መብት ነው። ግን አሁን በዛ ሰዓት ለምን አትወጡም ብሎ ሊያስወጣ ነው።
አይ ሁሉም ሰው ደግሞ ቤት ይቀመጥ ቢል ደግሞ አይ አንቀመጥም ብሎ ወደ ውጭ መውጣት ማለት ነው። እና እንደዚህ አይነት እምቢ ማለትን እምቢ አልገዛም ማለት አንዱ ነገር ነው። የዚህ ደግሞ ተቃራኒው ደግሞ አለ። ተቃራኒው የሚመስል ነገር የህዝባዊ አሻጥር ነው። አሻጥር ደግሞ መንግስት አድርግ የሚለው ነገር የሚያደርግ መስሎ አለማድረግ። በእምቢተኝነት ውስጥ ፊት ለፊት ነው። አድርግ ሲባል አላደርግም ነው የሚለው። ይሄኛው ግን አድርግ ሲባል እሺ ይልና ግን አያደርገው። አታደርግ የሚባለውም ነገር እሺ አላደርግም ይልና ግን ያደርገዋል። እንግዲህ ማድረግና አለማድረጉ በሚታይ መንገድ አይደለም። ለምሳሌ ስራ ሲባል በቃ የሚሰራ መስሎ መለገም። በዚህ በኩል ደግሞ እያንዳንዱ ሰው የሚያደርጋቸው ብዙ መንገዶች አሉ። ለምሳሌ የመኪና ሾፌሮች፣ የባለስልጣን ሾፌሮች ነዳጅ ሙሉ ሲባሉ ይሙሉት፣ ግን ነዳጁ ውስጥ ውሃ ይቀላቅሉበት ነው ይሉበት፣ ወይም ደግሞ አሸዋ ይቀላቅሉበት ይሙሉበት። ቀላል ነገር ነው። እያንዳንዱ ሰው በያዘው ቦታ ላይ ሁሉ ትንንሽ ትንንሽ የተንኮል ስራዎችን መስራት ማለት ነው። ሰዎችም በሚሰሯቸው ስራዎች አሁን በየመስሪያ ቤቱ ያሉ በጽህፈት ስራ ላይ ያሉ ታይፒስቶች፣ secretary ታይፒስቶች፣ ቃለ ጉባኤ ያዦች፣ እነዚህ ሁሉ ጻፉ የተባሉትን የጻፉ መስለው ማሳሳት ወይም ደግሞ በእጃቸው የገባውን ምስጢር ደግሞ የያዙ ጠብቁ ይባላሉ። ምስጢሩ የጠበቁ መስለው ግን አለመጠበቅ፣ አሳልፎ መስጠት ማለት ነው። እና እንደዚህ አይነት የአሻጥር ስራዎች ህብረተሰቡ በቀና እንዲያያቸው ያስፈልጋል። አንዱ መጥፎ ነገር የአሻጥር የሚለው ቃል ለኢትዮጵያውያን መጥፎ ቃል ስለሚመስል ኃጢአት ሊመስል ይችላል። አይደለም። በክፋት ላይ ኃጢአት መስራት ጽድቅ ነው። ይሄ ጽድቅ ስራ ነው። በማን ላይ ነው የሚሰራው? በክፉ ስርዓት ላይ ነው። ለምንድን ነው የሚሰራው? ለበጎ ነው የሚሰራው። ምክንያቱም ለበጎ ስርዓት፣ ይሄ ስርዓት ህዝብን የሚገል ስርዓት ነው። ሰውን ለመግደል የሚሄዱ ወታደሮችን መንገድ አሳዩን ቢሉ ድንገት መንገድ ማሳየት ነው ኃጢአቱ። በእርግጥም ሰዎች ህፃናት እዛ ያሉ ልንገላቸው ነው የምንሄደው እና መንገድ አሳየን ሲሉት አይ እዛ ጋር ናቸው እኔ መዋሸት አልችልምና ብዬ መንገድ ቢያሳይና ቢያስገድላቸው ነው ኃጢአት። ሊመልሳቸው አቅም ባይኖረው እንኳን ቢያንስ መንገድ ማሳሳት መቻል አለበት። እዛ ጋር ነው ያሉት፣ አይ በዚህ በኩል ሂዱ ብሎ መንገድ ማሳሳት ነው አሻጥር ማለት። ይሄ ነው የሚያጸድቀው ስራ። ይሄ ሁላችንም ልናደርገው የሚገባ ጉዳይ ነው። ሶስተኛው ነገር ደግሞ ሊመታህ የመጣን ሰው መከላከል መብትህ ነው። ለምንድን ነው ዝም ብለህ ሁሌ የምትመታለህ? እና ሊደበድብ የሚመጣ ሰው ሁሌ ለምን ትደበደብለታለህ? ስለተደበደብለት ነው እየጨመረ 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 የመጣው። ባለን አቅም ሁሉ ራሳችንን ለመከላከል ጥረት ማድረግ አለብን። ከአሁን በኋላ ዝም ብለን መደብደብ የለብንም። ዝም ብለን መታሰር የለብንም። ዝም ብለን መገደል የለብንም።